በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ኩሉ የሁሉ መጋቢ ንጉሠ ነገሥት የነገሥታት ንጉሥ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነች ንጽሕተ ንጹሐን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታትም እንደተሰጣቸው ክብርና ጸጋ ስማቸው የከበረና የተመሰገነ ይሁን። ለእናንተም እንደሚገባችሁ በቅድሚያ ሊቀ ኅሩያን ቀሲስ አማኑኤል አዳም የማዕከላዊ ጎንደር ወረዳ ቤተ ክህነት ሊቀ ካህናት፣ እንደዚሁም ሊቀ መራሕያን የኔታ ኤፍሬም አዳነ የዚህ ታላቅ ደብር አስተዳዳሪ፣ ሌሎቹም በመምህር አረጋዊ የተጠራችሁ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን አደራችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከዚህ ሰዓት ከዚህ ሰዓት ያደረሰን እግዚአብሔር አምላካችን አሁንም ስሙ የተመሰገነና የከበረ ይሁን። የሁሉም ባለቤት እግዚአብሔር ነው። የእውቀት ባለቤት እግዚአብሔር ነው። የምስጢር ባለቤት እግዚአብሔር ነው። ሁሉን ነገር ማከናወን የሚችል መስራት የሚችል እግዚአብሔር ነውና ለእኔ ርቱዕ አንደበትን ምስጢርን ለእናንተ ደግሞ ሰሚ ጆሮ አስተዋይ አእምሮ እንዲያድላችሁ እንዲያድለን የእግዚአብሔር አምላካችን መልካም ፈቃዱ ይሁን። ጨለማውን አሳልፎ ከዚህ ብርሃን አድርሶናልና እንግዲህ እዚህ ብርሃን ያደረሰን ደግሞ ቀኑን የተባረከ እንዲያደርግልን የእሱ መልካም ፈቃዱ ይሁን። እግዚአብሔር እንደሆነና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው ሩጫዬን ጨርሻለሁ በሚል ርዕስ እንነጋገራለን። ምን አልኳችሁ? ኧረ አይሰማኝም። ነገሩ ቦታው ሰፋ ያለ ስለሆነ በተለያየ ቦታ ተቀምጣችኋል። በጣም ብዙ ሕዝብ ነው ያለ። ቦታው ሰፊ ስለሆነ በተለያየ ቦታ ነው ያላችሁ። ወደዚህ መቅረብ የምትችሉ ወደዚህ ቀረብ በሉ። ምንድን ነው ነገር ባይን ይገባል ይባላል አይደል? ቀረብ ብሎ ትምህርቱን ሲማሩ የእግዚአብሔር ቃልን ጸጋ መንፈስ ቅዱስ የሚያደርግ እንደዛ ሲሆን ነውና፣ ስለዚህ የራቃችሁ ወደዚህ ቀረብ በሉ። እንደው እንደኛ እንደ መካነ ነገሥት ቤተ ማርያም ቦታው ጠባብ ስለሆነ 100 ሰው ካለ ቤተክርስቲያኑ አጠቃላይ የሞላ ይመስላል። እዚህ ብዙ ሰው አለ ስናየው ግን በተለያየ ቦታ ስለተቀመጣችሁ ትንሽ ነው የምትመስሉት፣ ብዙ ናችሁ። እግዚአብሔር አምላካችን አሁን ጨምሮ ያብዛል። ምንድን ነው ያልኳችሁ የትምህርት ርዕስ? ሩጫዬን ጨርሻለሁ በሚል ኃይለ ቃል እንነጋገራለን። በዛሬው ዕለት የተሰበሰብንበት ዓላማ አለው። አንድ ነገር መቼም ሰው በተሰበሰበበት ጊዜ ወይም ቤተክርስቲያን ሲመጣ ያለ ምክንያት አይመጣም። ዛሬ የተሰበሰብንበት ምክንያት ደጉ አባታችን፣ ጻድቁ አባታችን፣ የእግዚአብሔር ወዳጅ አባታችን አብርሃም በዓለ ዕረፍቱ የሚከበርበት የዕረፍቱን ቀን የምናስብበት ቀን ወይም ዕለት ነው። ነገር ግን የአብርሃምን ስም እናንሳ እንጂ በዛሬው ዕለት የአብርሃም ብቻ ሳይሆን አብርሃምም ይስሐቅም ያዕቆብም የዕረፍት በዓላቸው የሚታሰብበት ቀን ነው። ሊቃውንቱ በተለያየ ጊዜ እንኳን አብርሃም፣ ይስሐቅ፣ ያዕቆብ ቢያርፉ እነዚህ ሦስቱ አባቶች አብርሃም፣ ይስሐቅ፣ ያዕቆብ መጻሕፍት በተለያየ ቦታ ሲጠራቸው ሦስቱን አይለያቸውም፣ በአንድ ነው የሚጠራቸው። ታዲያ የቤተ ክርስቲያን አባቶች እነዚህ አባቶች መጻሕፍትን የሚጠራቸው አብርሃም፣ ይስሐቅ፣ ያዕቆብ ብሎ ነው። በተለያየ ጊዜ እንኳን ቢያርፉ፣ ስለዚህ የዕረፍት በዓላቸው ክብረ በዓላቸው ወይም ደግሞ ያረፉበት ቀን መታሰብ ያለበት በአንድ ቀን ነው በማለት በዛሬው ዕለት የአብርሃም፣ የይስሐቅ፣ የያዕቆብ የዕረፍት በዓላቸው መታሰቢያ ቀን ነው። በትናንትናው ዕለት የያዕቆብ ልጆች 12ቱ ነገደ እስራኤል የሚታሰቡበት የዕረፍት በዓላቸው ነበር። በዛሬው ዕለት ደግሞ የእነዚህ የሦስቱ አባቶች የዕረፍት በዓል ነው። በተለይ አሁን ግን እዚህ የተሰበሰብነው እያንዳንዱ አሁን የአብርሃምን ታሪክ ብንተርክ፣ የይስሐቅን ታሪክ ብንተርክ፣ የያዕቆብን ታሪክ ብንተርክ ጊዜ አይበቃንም። ነገር ግን የተሰበሰብንበት የመጣንበት ክብረ በዓል ለማክበር ወይም ደግሞ ቤተክርስቲያን ለመሳለም የመጣንበት የደጉ የአባታችን ዕረፍተ በዓል ወይም ደግሞ የበዓል ዕረፍቱን ለማክበር ስለመጣን የዕረፍቱን በዓል ለማክበር ስለመጣን ያንን መነሻ አድርገን ስለ አብርሃም እንነጋገራለን ማለት ነው። ይህን ኃይለ ቃል የምናገኘው ሩጫዬን ጨርሻለሁ የሚለውን ኃይለ ቃል የምናገኘው በሁለተኛ ጢሞቴዎስ በምዕራፍ 4 ከቁጥር 6 ላይ እናገኘዋለን። ኃይለ ቃሉ እንደዚህ ይላል፣ አንሰ ሰለጥኩ ወወዳእኩ፣ እኔ ፈጽሜ ጨርሻለሁ። ወበጽሐኒ ዕድሜየ ለአዕርፎ፣ የማርፍበት ጊዜም ደርሷል ይላል። ምን የምልበት አለ?
የማርፍበት ጊዜ ደርሷል። ሰናየ ገድለ ተጋደልኩ፣ መልካም ገድልን ተጋደልኩ። ሃይማኖትየኒ ዐቀብኩ፣ ሃይማኖትን ጠብቄአለሁ። በትርየኒ ፈጸምኩ፣ ሩጫዬን ጨርሻለሁ። እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያዐስየኒ እግዚአብሔር መኮንነ ጽድቅ። ከዚህ በኋላ እውነተኛ ፈራጅ እግዚአብሔር የሚሰጠኝ የጽድቅ አክሊል ይጠብቀኛል ብሎ ቅዱስ ጳውሎስ ተናግሯል። ይህን ለጢሞቴዎስ ሲጽፍለት የሚያርፍበት ጊዜው ሲደርስ እርሱ ካረፈ ከሞተ በኋላ፣ ጳውሎስ ከሞተ በኋላ ልጁ ደግሞ ጠንክሮ እንዲያስተምር ይህን ጽፎለታል። ስለዚህ ሩጫዬን ጨርሻለሁ ብሎ ቅዱስ ጳውሎስ ይህን ቃል ሲናገር ለጊዜው ለጳውሎስ ለራሱ ቢሆንም መጨረሻው ግን እስከ ዕለተ ምጽአት ለሚነሱ አባቶቻችን መልካም ስራ ሰርተው በሃይማኖታቸው ጸንተው ምግባር ይዘው ለሚኖሩ ሰዎች የሚነገር ኃይለ ቃል ነው። ዛሬ በየመቃብሩ ብታዩት ይህንን ቃል ተጽፎ ታገኙታላችሁ። ሩጫዬን ጨርሻለሁ ይላል አይደል? መቃብር ላይ የሰማችሁ ነው። ሩጫዬን ጨርሻለሁ ተብሎ መቃብር ላይ ተጽፏል። ነገር ግን የተጻፈበት ምክንያት መጀመሪያ ሲጻፍ ለመልካም ነገር ነው። ያ ሩጫዬን ጨርሻለሁ ብሎ ከመቃብሩ ላይ የተጻፈለት ሰው ትክክለኛ ሩጫውን ጨርሷል ወይ? ሲሰርቅ የነበረውም ሩጫዬን ጨርሻለሁ፣ በአመንዝራነት የነበረውም ሩጫዬን ጨርሻለሁ፣ ሲገድል የነበረውም ሩጫዬን ጨርሻለሁ ተብሎ ይጻፍለታል። ዛሬ የጥቅስ ችግር የለብንም አይደል? ጥቅስ ለመጥቀስ ማንም ሰው የሚያቅተው የሚቸግረው የለም። ስለዚህ ጥቅስ እንደው ዝም ብሎ በአልሆነ ቦታ ላይ የሚወድቅ አይደለም። አግባብ ባለው ስርዓት ባለው ነው የሚወድቀው። እንደው በየቲሸርታችንም በየልብሳችንም ዛሬ ተጽፎ ነው የሚታየው። ከወገባችን ላይ የምትወዱኝ ከሆነ ትእዛዜን ጠብቁ፣ ሕጌን ጠብቁ ይላል አይደል? ግን ሕጉን ስናፈርስ ነው የምንውለው። አንድ ጊዜ እንደውም አንድ ክብረ በዓል ላይ ያየሁት ምንድን ነው የሚለው? ፍቅር ያጣ ወደ እኔ ይምጣ የሚል ቲሸርት ተሸርቶ ላይ ተጽፎበት ማለት ነው። እየሰማችሁ ነው? ፍቅር ያጣ ወደ እኔ ይምጣ። ነገር ግን ያ ሰው እኮ ድንጋይ ሲወረውር የሚውል እኮ ነው። ድንጋይ ሲወረውር ዛሬ ሁላችንም ስንመለከተው መስሎ ታይቶ ወይም ደግሞ ስራ ሳንሰራ በስም ብቻ መክበር እንፈልጋለን። ስለዚህ ለአብርሃም ይህ ጥቅስ ሲጠቀስ አብርሃም በአግባቡ ሩጫውን የጨረሰ፣ መልካም ስራ የሰራ፣ በሃይማኖቱ የጸና፣ እንግዳ ሲቀበል የነበረ፣ የተራበ ሲያበላ የነበረ፣ መልካም ስራ ሲሰራ የነበረ ነው። ለአብርሃም ቢጠቀስ፣ አብርሃምን ለመሰሉ ሰዎች ቢጠቀስ መልካም ነገር ነው። ነገር ግን አሁን እንደነገርኳችሁ ሲሰርቅ ለነበረው፣ ሲዘርፍ ለነበረው፣ ሲያመነዝር ለነበረው፣ ሲገድል ለነበረው ሩጫዬን ጨርሻለሁ። የቱን ሩጫ ነው የጨረሰ? የስርቆቱን ሩጫ ነው አይደል? እንደዚህ የተባለ ይጻፋል። እግዚአብሔር አምላክ ከዚህ አይነት ይሰውረን። ታዲያ አብርሃም ታሪኩን እንከታተል። አብርሃም እንዴት ነበር? ምን አይነት ሰው ነበረ? አብርሃም አባቱ ታራ ይባላል። ማን ይባላል አልኳችሁ? አባቱ ታራ ይባላል። እናቱ ደግሞ ኤድና ትባላለች። ማን ትባላለች? ኤድና ትባላለች። አባቱ ሳራ ማን ነው? አባቱ ታራ፣ እናቱ ኤድና ትባላለች። እየሰማችሁ ነው? ታዲያ አብርሃም በነበረበት ጊዜ አብርሃም የገበሬዎች ወይም ደግሞ የአርሶ አዳሮች አባት ነው። አርሶ ለሚያድሩ ሰዎች፣ በግብርና ለሚኖሩ ሰዎች አባታቸው መሪያቸው ነው። አብርሃም በሃይማኖት ለሚመራመሩ ሰዎች አባታቸው ነው። አብርሃም እንግዳ ለሚቀበሉ ሰዎች አባታቸው ነው። እንዴት የአርሶ አደር አባት እንዲህ ሊሆን ቻለ ልንል እንችላለን። እንዴት ካልን አብርሃም የግብርናን እርሻ ወይም ደግሞ በሬ ጠምዶ ማረስ፣ ሞፈርን ማዘጋጀት፣ እርፍን ማዘጋጀት፣ ድግርን ማዘጋጀት የጀመረ ለመጀመሪያ ጊዜ አብርሃም ነው። ማን ነው አልኳችሁ? አብርሃም ነው። ለግብርና መሰረቱ አብርሃም ነው። ሃይማኖት ለሚመራመሩ ሰዎች መሰረታቸው አብርሃም ነው። እንግዳ ለሚቀበሉ ሰዎች መሰረታቸው አብርሃም ነው። ታዲያ አብርሃም አባቱ ታራና እናቱ ኤድና በከላውዴዎን ሲኖሩ በዛን ጊዜ አብርሃም በነበረበት ጊዜ፣ አብርሃም በነበረበት ወቅት በገበሬዎች ችግር ደረሰባቸው ይላል። ምን ደረሰባቸው? ችግር ደረሰባቸው። ችግሩ ምንድን ነው? በዛን ጊዜ ዘር በሚዘሩበት ጊዜ ምንድን ነው የሚያደርጉት? ዝም ብሎ ከመሬቱ ላይ ነበር ወይም ከእርሻው ላይ ነበር የሚጥሉት ዘሩን። አያርሱም፣ አይቆፍሩም፣ በሬ አይጠምዱም ነበረ። ታዲያ የተዘራውን ዘር ወፍ እየለቀመባቸው፣ አሞራ እየበላባቸው የሚበሉት የሚጠጡት አጡ፣ ተቸገሩ፣ ጨነቃቸው። ምን እናድርግ አሉ። በዛን ጊዜ ታዲያ የነበረ ማን ነው? አብርሃም። የሚገርማችሁ ገበሬዎቹ ይጣሉ ነበረ። አንተ ነህ ከአንተ እርሻ የነበረውን ወፍ እያባረርክ ወደ እኔ ያመጣኸው፣ በአንተ እርሻ ያለውን አሞራ እያባረርክ ወደ እኔ የላከው አንተ ነህ እያሉ ገበሬዎቹ ሁል ጊዜ ይጣሉ ነበር። ምን ነበር አልኳችሁ? ሁል ጊዜ ይጣሉ ነበር። ሰላም አጥተው ነበር። ዛሬ ሁላችንም ሰላም አጥተናል። በእውነት ሰላም፣ ሀገራችን ሰላም አጥታለች።
አካባቢያችን ሰላም አጥቷል። ሰፈራችን ሰላም አጥቷል። ቤታችን ሰላም አጥቷል። ፍቅር የለንም፣ አንተሳሰብም። እነዛ ገበሬዎች ሰላም አጡ። ምን እናድርግ? ከራቡ ከችግሩ በላይ ደግሞ አንተን እንዲያደረግ አንተን እንዲያደረግ እያሉ ሁልጊዜ ይጣሉ ነበር። ዛሬ የሚጣላ የለም እንዴ? አለ እኮ ዛሬ። ባልና ሚስት ፍቅር የላቸው፣ ወንድምና ወንድም ፍቅር የለው፣ ጎረቤትና ጎረቤት ፍቅር የለው፣ ህዝብና ተገዥ ገዥና ተገዥ ፍቅር የለው። እግዚአብሔር አምላክ ፍቅሩን ያድለን፣ ሰላሙን ይላክልን በእውነት። ታዲያ እነዚህ ገበሬዎች ሲጨናነቁ ሲጣሉ አብርሃም በመካከል እየገባ ያስታርቃቸው ነበር። ምን ይላቸው ነበር? ያስታርቃቸው ነበር። አስታራቂ መልአክ ይዘዝልን በእውነት ያስታርቃቸው ነበር። ዛሬ አስታራቂ ጠፍቷል። እውነተኛ አስታራቂ፣ እውነተኛ የሚታረቅም ጠፍቷል። ሁሉም አስመሳይ ሆኗል። እውነተኛ አስታራቂ ጠፍቷል። አብርሃም ግን ያስታርቃቸው ነበር። ሲያስታርቃቸው በምን ምክንያት ነው ሲላቸው ከኛ ከአንዱ እርሻ ሲገባ ያን አባሮ ወደ እኔ ይሰዳቸዋል። ስለዚህ እሱ የእሱ አዝመራ ሲያድግለት ወይም ሲበቅልለት የኔ እየተበላ ነው እያለ ሀሳቡን ያቀርባል። አብርሃም ምን አለ መሰላችሁ? ከዚህ በኋላ እኔ እጠብቅላችኋለሁ አትጨነቁ አላቸው። ማን ይጠብቅላችኋል አለ? እኔ እጠብቅላችኋለሁ። አይመጣልም። እኔ እጠብቅላችኋለሁ። የሚገርማችሁ አብርሃም መንፈሰ እግዚአብሔር ያደረበት ስለሆነ እግዚአብሔር ሀብቱን ጸጋውን የሰጠው ስለሆነ አብርሃም ባለበት አካባቢ አዕዋፍ አያርፉ ነበር፣ ወፎቹ አያርፉ ነበረ። ድምፁ ሲሰሙ ይሸሹ ነበረ። ምን ስለሆነ? የእግዚአብሔር ታዛዥ ስለሆነ። እኛ የእግዚአብሔር ታዛዥ ስንሆን ታናሹም ታላቁም ይታዘዝልናል። ዛሬ እኮ ልጆቻችን የማይታዘዙት እኛ ለእግዚአብሔር ስለማንታዘዝ ነው። አያችሁ፣ መሪውና ተመሪው አልታወቅ ያለ እኮ መሪውም ለእግዚአብሔር አይገዛም፣ ፈጣሪውን አይፈራም። ተመሪውም ፈጣሪውን አይፈራም። በዚህ ምክንያት ነው ዛሬ መስማማት ያቃተን። አብርሃም ግን ለእግዚአብሔር የሚገዛ ስለሆነ እግዚአብሔርን የሚፈራ ስለሆነ አዕዋፍ ይታዘዙለት ነበረ፣ ቁራዎች ይታዘዙለት ነበረ፣ ይፈሩት ነበረ። ታዲያ ምን አለ? እኔ እጠብቅላችኋለሁ አትጨነቁ እያለ ያስታርቃቸው ነበረ። አሁንም በአማላጅነቱ አይለየን፣ አይለየን። በእውነት ያስታርቃቸው ነበር። ከቃሉ ጋር ናችሁ? ያስታርቃቸው ነበር። ከዛ በኋላ ምን አደረገ? አንዱ ቦታ ላይ ሲሄድ አንዱ ና ከኔ እርሻ ይለዋል፣ ከአንዱ ሲሄድ ደግሞ ና ከኔ እርሻ ይለዋል። ጨነቀው። ምን ላድርግ አለ። ምን ላድርግ? ይህ ነገር ከአንዱ ሲሄድ አንዱ ሊጠላኝ ነው፣ ከአንዱ ሲሄድ ደግሞ አንዱ ሊያለቅስ ነው። ስለዚህ ምን ማድረግ አለብኝ አለ። እንደውም አንድ ብልሃት መፍጠር አለብኝ። ፈጣሪ ጥበቡን ይግለጽልኝና የግብርና እቃዎችን ማዘጋጀት አለብኝ፣ የእርሻ እቃዎችን ማዘጋጀት አለብኝ አለና አሰበ። ገበሬዎችን ሰበሰባቸው። ሰበሰበና ከቃሉ ጋር ናችሁ። ገበሬዎችን ሰበሰበና በሉ ከዚህ በኋላ እኔም አልጠብቅላችሁም እናንተም አትጠብቁም፣ አንድ ብልሃት እግዚአብሔር ገልጾልኛል አላቸው። ምንድን ነው? እስካሁን እኮ ወፎች ወይም ቁራዎች የሚበሉብን በላይ አፈር ሳናለብስ በላይ ዝም ብለን ስለምንጥለው ስለምንዘራው ነው። ከዚህ በኋላ ግን አርሰን እህሉን በስር አፈሩን በላይ ካደረግነው አያገኘውም። ስለዚህ እናዘጋጅ። ምን እናዘጋጅ? ድግር እናዘጋጅ፣ እርፍ እናዘጋጅ፣ ቀንበር እናዘጋጅ ብሎ ይህን መከራቸው። አዘጋጁ። በሬ ተጠመደ። ከዛ በኋላ በሬው ከተጠመደ በኋላ ዘሩን ዘርተው ሲያርሱት ያ ሲያስቸግር የነበረው ወፍ ሲያስቸግር የነበረው አሞራ በዛ አካባቢ ብቅ ማለትም አልቻለም። ምክንያቱም በማን ምክር ነው ማለት ነው? በአብርሃም ምክር ይህንን አደረጉ። ከዛ በኋላ ችግራቸውን ሁሉ አስወገደላቸው ይላል። ምናቸውን አስወገደላቸው? ችግራቸውን አስወገደላቸው። አሁንም ጻድቁ አባታችን ችግራችን ያስወግድልን። ብዙ ችግር አለብን። የጤና ችግር አለብን። የሰላም ማጣት ችግር አለብን። የፍቅር ማጣት ችግር አለብንና ችግራችን ያስወግድልን። ከዛ በኋላ ችግራቸውን ካስወገደላቸው በኋላ ብዙ እህል አገኙ፣ በልተውም ጠገቡ ይላል። ምን አለ? በልተውም ጠገቡ ይላል። በልተውም ጠገቡ። በማን አማካኝነት? በአብርሃም አማካኝነት። የሚገርማችሁ ግን እነዚህ ሰዎች በልተው ከጠገቡ በኋላ ፈጣሪያቸውን ዘነጉ ይላል። ፈጣሪያቸውን ረሱ። የእኛ ችግራችን ይህ ነው። ስራ ስናጣ ወደ ቤተክርስቲያን እንመጣለን፣ እግዚአብሔርን እንለምናለን፣ እናለቅሳለን። ጤና ስናጣ እናለቅሳለን፣ ወደ ፈጣሪያችን እንቀርባለን። ልጅ ስናጣ ወደ ፈጣሪ ቀርበን እንለምነዋለን። ስናገኝ ደግሞ እግዚአብሔር እንረሳዋለን። እነዚህ ሰዎች ሲቸገሩ የነበሩ፣ ሲጨነቁ የነበሩ፣ ምን እንብላ ሲሉ የነበሩ ሲበሉ ሲጠግቡ ፈጣሪያቸውን ረሱ፣ ዘነጉት። ምን ማድረግ ጀመሩ? ጣዖት ማምለክ ጀመሩ ይላል። ጣዖት ማምለክ ጀመሩ። ዓይን እያለው የማያይ፣ እጅ እያለው የማይዳስስ የማይጨብጥ፣ እግር እያለው የማይራመድ ጣዖት ማምለክ ጀመሩ። በተለይ የአብርሃም ቤተሰቦች ታራ እስከ ቤተሰቡ ጣዖት ማምለክ ጀመረ። አብርሃም ተው እባካችሁ። ከዕለታት በአንድ ቀን መጽሐፍ ስትመለከቱ አብርሃም አባቱ ምን አለው ይላል፣ አባቴ ይህ እኮ ሕይወት የለውም፣ እስትንፋስ የለውም፣ ብንሞት አያስነሳንም፣ ብንራብ አያበላንም፣ ብንጠማ አያጠጣንም፣ ብንታረዝ ልብስ ብናጣ አያለብሰንም። ይህ ለራሱ የማይሆን የማይጠቅም ጣዖት ነው፣ አምላክ አይደለም። እባክህ ይህንን አታምልክ አለው አባቱን። የሚመክር አባት የሚመክር ልጅ ይስጠን በእውነት። ዛሬ የሚመክረን ያስፈልጋል። አባቱን መከረው አብርሃም ማለት ነው። ከዛ በኋላ ምን አለ መሰላችሁ አባቱ? እኔ እኮ ከንቱ መሆኑን አውቃለሁ፣ እረዳለሁ። ነገር ግን አለ፣ ነገር ግን በዚህ ምክንያት የሚገርማችሁ የአብርሃምን አባት ታራን የጣዖቱ አገልጋይ አድርገው ደሞዝ ይከፍሉ ነበር ህዝቡ። ደሞዝ ይከፈለኛል፣ ደሞዜ ይቀርብኛል፣ ደግሞ ከንቱ እንደሆነ ለህዝቡ ብነግራቸው ይጣሉኛል፣ ይገሉኛል፣ አንተንም ይጣሉሃልና ዝም በል አለው። ምን አለው? ዝም በል አለው። ይህ የዛሬው የእኛን ኑሮ ያሳያል፣ እኛንም ይመለከታል። በእውነት ዛሬ ስርዓተ ቤተክርስቲያን ሲጣስ፣ ህጉ ሲጣስ፣ ሃይማኖት በሆነ ባልሆነ ሰው ሲሰደብ ዝም እንላለን። ለምን? ደሞዛችን ብቻ አይደለም። በቤተ መንግስቱ በቤተ ክህነቱም ያለነው ሰዎች፣ በቤተ መንግስትም ያላችሁ፣ በስራ ያላችሁ፣ ቤተ ክርስቲያን ስትሰደብ ሰዎች ተሰብስበው ሲደልቱ ቤተ ክርስቲያንን ለማጥፋት፣ ቤተ ክርስቲያንን ለማቃጠል፣ ክርስቲያኖችን ለማሳደድ ሲሰበሰቡ አብረን እኛም እንዶልታለን። ምክንያቱም ደመወዛችን እንዳያንስ ነው፣ ወይም ደግሞ እድገት እንድናገኝ ነው የምንፈልገው እኛ። የአብርሃም አባት እንዲህ ነበር ያለ፣ ደሞዜ ይቀነስብኛል፣ የማገለግልበት ደሞዝ ይሰጠኛል፣ ደሞዜ ይቀነስብኛል። ያ ብቻ አይደለም፣ ይጣሉኛል፣ እኔን ይገሉኛል፣ አንተንም እንዳይገሉህ፣ አንተንም እንዳይገሉህ ዝም በል አለው አብርሃም። አብርሃም ግን ዝም አልልም አለ። ምን አልልም አለ? ዝም አልልም አለ። መጽሐፍ ምን ይላል መሰላችሁ? ኢያረምም በእንተ ጽዮን፣ ስለ ጽዮን ዝም አልልም። ወኢየኀድግ በእንተ ኢየሩሳሌም፣ ስለ ኢየሩሳሌምም ዝም አልልም። እስከ ይወፅእ ጽድቅየ ከመ ብርሃን፣ እውነተኛ ነገሬ እንደ ብርሃን እስኪታይ ድረስ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ይላል። ስለ ማን ዝም አልልም አለ? ስለ ጽዮን ዝም አልልም። ስለ ቤተ ክርስቲያን ዝም አንበል። ስለ ሃይማኖታችን ዝም አንበል። የሀገራችን ጉዳይ ያገባናል፣ ዝም አንበል። የቤተ ክርስቲያናችን ጉዳይ ያገባናል፣ ዝም አንበል። የሃይማኖታችን ጉዳይ ያገባናል። ለካህኑ ብቻ የተሰጠ አይደለም፣ ያገባናል። ስለዚህ ስለ ጽዮን ዝም አልልም። አብርሃም ግን ዝም አልልም አለ። አባቱ አልሰማው ሲል፣ አባቱ አልሰማው ሲል ወደ የት ሄደ? ወደ ወንድሞቹ ሄደና ወንድሞች ምን አላቸው? ወንድሞቼ፣ ይህ የምታመልኩት እኮ ከንቱ ነው፣ የማይረባ ነው፣ የማይጠቅም ነው። ስለዚህ እሱን አትከተሉ አላቸው ወንድሞቹ። ወንድሞቹ ምን አሉት ደግሞ? አንተ ደግሞ አወቅኩ አወቅኩ ትላለህ። ከመቼ ዕለት ወዲህ ነው አንተ እንደዚህ የምትል? ከእኛ በላይ ሆነህ ነው እንዴ? አንተ ከእኛ በላይ እውቀት አለህ? እኛ ብዙ ነገር እናውቅ አይደለም እንዴ? አንተ ከእኛ በላይ ሆነህ ነው እንደዚህ የምትናገር? ሁለተኛ ይህን ቃል እንዳትደግመው አሉት። አብርሃም አሁንም ዝም አላለም። ነገራቸው። በጎረቤቱ ላሉ፣ በአካባቢ ላሉ ነገራቸው። ሊሰሙ አልቻሉም። ዛሬም የሚሰማ ጠፍቷል። ቤተ ክርስቲያን ሁልጊዜ ትናገራለች። አባቶች ሁልጊዜ ይናገራሉ። የሚሰማ ነው የጠፋ፣ የሚያስተምር አልጠፋም፣ የሚሰብክ አልጠፋም። በስራ ላይ የሚያውል ሰው ነው የጠፋ ዛሬ በእውነት። የሚያስተምር እኮ አልጠፋም። ሁሉም ይሰብካል። እያንዳንዳችሁ ማይክ ቢሰጣችሁ ወጥታችሁ ትሰብካላችሁ። እንሰብካለን ሁላችን ማለት። ነገር ግን ስራ ላይ የሚውል ሰው ጠፋ። አብርሃም ተናገረ፣ የሚሰማው ግን አጣ። ተው እባካችሁ፣ ከንቱ ነው፣ ኃላፊ ነው፣ አይረባም፣ አይጠቅምም እያለ ቢነግራቸው የሚሰማው አጣ። ከዕለታት በአንድ ቀን ምን አደረገ መሰላችሁ? ቤተሰቡ ተኝቶ ሳለ ያ ጣዖቱ ካለበት ቤት ገባና ጣዖቱን በእሳት አቃጠለው ይላል። በምን አቃጠለው? በእሳት አቃጠለው። በእሳት አቃጠለው። በእሳት ሲያቃጥለው በወቅቱ በተለይ ወንድሙ አራን የሚባለው እንዴት ብዙ ጥቅም የምናገኝበት አምላካችን የምንለው የምንሰግድለት ይቃጠላል ብሎ ያ ወንድሙ ታላቅ ወንድሙ ዘሎ ከእሳቱ ገባ ይላል። በዛ ምክንያት በእሳት ተቃጠለ። ከዛ በኋላ ቤተሰቡ ምንድን ነው ይህን ያደረገ ማን ነው? ማን እንዳቃጠለው ግን አላወቁም ነበረ። ከዛ በኋላ የገቢ ምንጫቸው ስለሆነ የለም በዚህማ መቅረት የለበትም፣ ስለዚህ እናዘጋጅ አሉና እንደገና አዘጋጁ። የሚዘጋጀው ከምንድን ነው? ከእንጨት ነው የሚዘጋጀው። የሚዘጋጀው ከምንድን ነው አልኳችሁ? ከቃሉ ጋር ናችሁ? ከእንጨት ነበር የሚዘጋጅ። እጅ እግር እያወጡ መናገር ግን የማይችል ነበርና ከእንጨት አዘጋጅተው አሁንም አምላካችን ማለት ጀመሩ። እንደውም ከዕለታት በአንድ ቀን ታራ አብርሃም ምን አለው መሰላችሁ? አንተ ልጄ፣ ይህ እኮ የገቢ ምንጫችን ነው፣ ብዙ ገንዘብ የምናገኝበት ነው። ስለዚህ ገበያ ሂድና ሽጠውና ብሎ ለአብርሃም ነገረው። አብርሃም አባቴ ይህን ነገር እኔ አልሰራውም፣ አይሆንም፣ ከፈጣሪ ጋር እጣላለሁ፣ አይሆንም አለው። ምን አለው አባቱ ታዲያ? ልጄ እረግምሃለሁ አለው። እረግምሃለሁ፣ ይህን ካልወሰድክ ካልታዘዝክ እረግምሃለሁ አለው። አባቱ የአብርሃም የአባቱ እርግማን ፈራና ያንን ጣዖት ይዞ ወደ ገበያ ሄደ። ሲሄድ ከመንገድ ሲደርስ አንተ አምላክ ነህ ይሉሃል። አምላክ ከሆንክ እስኪ ርቦኛል አብላኝ፣ ጠምቶኛል አጠጣኝ ሲለው ዝም፣ መናገር አልቻለም። ቢያንስ እንኳን አጫውተኝ፣ ብቸኛ ነኝ፣ አሁን የሚያጫውተኝ የለም፣ የሚያነጋግረኝ የለም፣ አጫውተኝ ሲለው ዝም አለ። ገበያ ላይ ሄደና ምን አለ መሰላችሁ? ዓይን እያለው ማየት የማይችል፣ እግር እያለው መራመድ የማይችል፣ እጅ እያለው መያዝ የማይችል አምላክ አይደላችሁ ግዙ ይል ጀመር። ማን? አብርሃም ማለት ነው። የሚያውቁት ታዲያ ምን አሉ? አብርሃም ምን ነካው? አይምሮውን አጣ እንዴ? አበደ እንዴ? አብርሃም ምን ነካው? እያሉ እርስ በርሳቸው ተቃቀሱ ጀመር። ደግሞ የማያውቁት ይሄ ደግሞ ምን አይነት ሰው መጣ ዛሬ? እሱ የናቀውን እሱ ያዋረደውን ማን ሊገዛለት ይዞ የመጣ እያሉ ይስቁበት ጀመር። ከዛ በኋላ ተመለሰ። የሚገዛው አጣ፣ ይዞት መጣ። ሲመለስ አሁንም እርቦኛል አብላኝ አለው፣ ዝም አለው። ጠምቶኛል አጠጣኝ፣ ዝም አለው። አጫውተኝ አለው፣ ማጫወት አልቻለም። ምክንያቱም ግዙፍ የሆነ አይምሮ የሌለው ከእንጨት የተጠረበ በእንጨት ተዘጋጅቶ እጅና እግር አውጥተውለት አምላክ ነው እያሉ የሚሰግዱለት ነው። አንዳንድ ጊዜ የሚናገረው ሰይጣን በእንጨቱ አድሮ ወይም በእንጨቱ ስር በተለያየ ነገር ያናግራቸው ነበርና አምላካቸው ይመስላቸው ነበረ። ነገር ግን እንጨት ነው። ከዛ በኋላ እንደውስ እኔ አላውቅ ብዬ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ ማክሰኞ የተፈጠርክ እንጨት አይደለም እንዴ? ስለዚህ አንተ አምላክ አይደለም፣ ፈጣሪ አይደለም፣ ሰማይና ምድር የፈጠርክ አይደለም አለና ድንጋዩን አዘጋጅቶ ያንን አምላክ የሚሉትን ጣዖታቸውን በድንጋይ ቀጠቀጠው ይላል። በምን ቀጠቀጠው? በድንጋይ ቀጠቀጠው። ከቀጠቀጠው በኋላ አይ ብሄድ ብመለስ አሁን ዘመዶቼ ይጣሉኛል፣ ወንድሞቼ ይጣሉኛል፣ አባቴ ይጣሉኛል። ስለዚህ የት ልሂድ አለ። ወደ ተራራ ሄደ አብርሃም። ወዴት ሄደ? ወደ ተራራ ሄደ። ጣዖት አላመልክም ብሎ ፈጣሪን ብቻ ነው የማመልክ ብሎ ወደ ተራራ ሄደ። ሄደና መረመረ። ፈጣሪ እስኪ ጥበቡን ግለጽልኝ፣ እውነተኛ አምላክነትን ግለጽልኝ አለና ሲያወጣ ሲያወርድ እውነት እነዚህ ሰዎች እንደው የሚናገሩት እውነት ይሆን? እስኪ ምን ላምልክ አለና አሰበ። አብርሃም አሁን ለመመራመር ለወደፊት ለሚነሱ ሰዎች አርአያ ለመሆን ነው እንጂ ሊክድ አይደለም። ታዲያ ምን ላምልክ አለ። እስኪ ነፋስን ላምልክ እንዲህ ብሎ አሰበ። ነፋስ አይጨበጥም፣ ረቂቅ ነው፣ የሚወጣበት የሚገባበት አይታይም። ስለዚህ እሱን ላምልክ እንዲህ ብሎ አሰበ። ሲመረምር ሲያወጣ ሲያወርድ ተራራ እንደሚገድበው እንደሚጋርደው የተለያየ ነገር እንደሚጋርደው አሰበ። ይህ ለራሱ ያልሆነ ለእኔ እንዴት ሊሆን ይችላል? ለራሱ የማይሆን ለእኔ አይሆንም። ስለዚህ አላመልክም አለ። አሁንም ደግሞ እሳትን ላምልክ እንዲህ ብሎ አሰበ። እሳትን ደግሞ ሲያስብ ላምልክ ብሎ ካሰበ በኋላ ውሃ ሲያጠፋው አየ። ይህም ለእኔ አይሆንም አለ። ከዛ ደግሞ ምን አለ? ውሃን ላምልክ እንዲህ አለ። ውሃን ላምልክ እንዲህ ብሎ ሲያስብ አሁንም ሲያወጣ ሲያወርድ ውሃን ደግሞ ሲገድቡት ወይም ደግሞ ወደ አንድ ቦታ ሲወስዱት አየ። ይህ ለእኔ አይሆነኝም አለ። እስኪ ፀሐይ ዳር እስከ ዳር ትደርሳለች፣ የቀዘቀዘውን ታሞቃለች፣ የረጠበውን ታደርቃለች። ስለዚህ ፀሐይ ላምልክ መሰል ብሎ አሰበ። አሁን ምርምር ነው። አያችሁ፣ ቅድም መግቢያ ላይ ምንድን ያልኳችሁ? የሃይማኖት ተመራማሪዎች መሪያቸው አባታቸው አብርሃም ያልኳችሁ ለዚህ ነው። አብርሃምን መነሻ አድርገው ነው ሊቃውንቱ በሃይማኖተ አበው ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ አስፍተው አጉልተው የተናገሩት መነሻቸው አብርሃም ነው ለምርምሩ። እነ ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ቄርሎስ ቢናገሩ መነሻቸው አብርሃም ነው። የምርምር መነሻቸው አብርሃም ነው። ከዛ በኋላ አይ ፀሐይም ብትሆን ደመና ሲወጣ ይጋርዳታል። ስለዚህ ይህ ለእኔ አምላክ ሊሆነ ወይም ፀሐይ ለእኔ አምላክ ልትሆነ አትችልም፣ አይሆንም አለና ምን አለ? አምላከ ፀሐይ ተናበበኒ፣ ይህችን ፀሐይ የፈጠርክ አምላክ አናግረኝ፣ ግለጽልኝ፣ እውነተኛውን አስረዳኝ ብሎ ወደ ፈጣሪው ሲለምን የዛን ጊዜ እግዚአብሔር አምላክ በደመና ውስጥ ሆኖ ድምፅ አሰማው ይላል። ምን አሰማው? ድምፅ አሰማው። የምሕረት ድምፁን ያሰማል። በእውነት የምሕረት ድምፁን ያሰማል። ምን ብሎ አሰማው መሰላችሁ? አብርሃም አብርሃም ፃእ እምብሔርከ፣ አብርሃም ከሀገር ወጣ፣ ወተፈለጥ እምአዝማዲከ፣ ከዘመዶች ተለይ፣ ወነዓ ውስተ ብሔር ዘአነ አርእየከ፣ እኔ ወደማሳይህ ሀገር ና፣ እንተ ታውኅዝ ሐሊበ ወመዓረ፣ ማርና ወተት ወደምታስገኘው፣ ማርና ወተት ወደምታስገኘው ውጣ። ማናት? ከነዓን ናት። ማርና ወተት የተባሉ ኦሪትና አዲስ ኪዳንና ብሉይ ኪዳን ናቸው። ማርና ወተት የተባሉ ምክንያቱም በኢየሩሳሌም ሕገ ኦሪት እንደምትሰራ እንደምትፈጸም ወደፊት እንደሚሆን እየነገረው ነው። ኋላም ደግሞ ጌታ ሰው ሆኖ ወንጌልን በኢየሩሳሌም እንደሚያስተምር እየነገረው ነው። ስለዚህ ወደ ኢየሩሳሌም ውጣ አለው። ከዛን ቀን ጀምሮ አብርሃም ከከላውዲዮን የተወለደበት ሀገሩ ከላውዲዮን ነው።
ከከላውዲዮን ተነስቶ ወደ የት ሄደ? ወደ ካራን ሄደ ይላል። ወደ ማን ሄደ? ወደ ካራን፣ ካራን ወደሚባል ሀገር። በካራን 14 ዓመት ከኖረ በኋላ አሁንም ደግሞ ወደ ፈጣሪው ልመና ቀረበ። ፈጣሪ እውነተኛውን ቦታ ግለጽልኝ፣ አንተን የማገለግልበትን፣ አንተን የማስደስትበትን፣ ከአንተ ጋር የምገናኝበትን እውነተኛውን ቦታ ግለጽልኝ አለ አብርሃም። እውነቱን ይግለጽልን ለእኛ፣ እውነቱን ይግለጽልን። ታዲያ ይህንን በለመነ ጊዜ አሁንም ውጣ፣ የአንተ ቦታ በከነዓን ወይም በኢየሩሳሌም ነው አለው። ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም ከወጣ በኋላ ወዲያው እንደሄደ እንደሄደ ምንድን ነው የተከለ? ድንኳን የተከለ። ድንኳን የተከለ። ምን ተከለ አልኳችሁ? ማረፊያ ድንኳን ተከለ። አብርሃም በዚህ ዓለም የኖረው 175 ዓመት ነው። ስንት ዓመት ነው አልኳችሁ? 175 ዓመት ነው። አንዳንድ ጊዜ ዝም ብሎ ይሄ ምንድን ነው የሚባለው? ምን ጠቀስ ነው የሚባለው? አንዳንድ አብርሃም 500 ዘመን በድንኳን ኖረ እየተባለ ይነገራል አይደለም? ይህ ዝም ብሎ ቃል በቃል የመጣ ወይም ደግሞ ከመጽሐፍ ላይ የሌለ ነው እንጂ አብርሃም መጽሐፍ እንዳስቀመጠለት የተቀመጠው 175 ዓመት እድሜው 175 ዓመት ነው። ታዲያ ድንኳን ጣለና ቦታ ይፈልግ ነበረ። ቦታ ይፈልግ ነበር። እየጨረስኩ ነው። ቦታ ይፈልግ ነበር። ምን አይነት ቦታ ነው የሚፈልገው? ለእንግዳ ምቹ የሆነ፣ እንግዳ ለመቀበል ምቹ የሆነ ቦታ ይፈልግ ነበረ። ምን ለመቀበል አልኳችሁ? እንግዳ ለመቀበል ምቹ የሆነ ቦታ ይፈልግ ነበር። ዛሬ አሁን እኛ በእውነት አንድ ባለስልጣን እዚህ ከተማ ላይ የሆነ ቦታ ልሰጣችሁ ነው፣ የት ላይ ነው የምትፈልጉ ብንባል ምንድን ነው የምንለው? የንግድ ቦታ ወይም የሚሞች ቦታ እዚህ ቦታ ነው የምንላለን። አብርሃም ግን እንደዛ አይደለም። እንግዳ ለመቀበል ወይም ለእንግዳ የሚመች ምቹ ቦታ ይፈልግ ነበረ። ምክንያቱም በአራቱም አቅጣጫ የመጣው ሁሉ ከሱ ቤት እንዲያድር ስለሚፈልግ እንግዳ የማይጠፋበትን ወይም እንግዳ መንገደኛ የሚሄድበትን ቦታ ቤት የሚሰራበት ይፈልግ ነበር፣ ድንኳን ተክሎ ማለት ነው። ከዛ በኋላ ሲፈልግ ሲፈልግ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን የሚሄደው ሰው ሁሉ የሚያርፍባት አንዲት ቦታ አገኘ። ከዛች ላይ ቤት መስራት ጀመረ ይላል። ቤት መስራት ጀመረ። አያችሁ፣ ለምን መሰላችሁ አብርሃም እንደዚህ ያደረገ? በምስራቅ የመጣው ከቤቱ እንዲገባ፣ በምዕራብም የመጣው ከቤቱ እንዲገባ፣ በሰሜን የመጣው ከቤቱ እንዲገባ፣ በደቡብ የመጣው ከቤቱ እንዲገባ ነው። እየሰማችሁ ነው? ዛሬ እኛ ከዚህ ነው የመጣ አንተን አንፈልግም። በየደብራችን በየአካባቢያችን ያለ ነው። ዛሬ አይደል? ከዚህ ቦታ ነው የመጣ አንተ የዚህ ሀገር ተወላጅ ነው። ዛሬ እኮ እውቀቱ አይጠየቅም አይደል? እውቀቱ አይጠየቅም። ዛሬ የት እንደመጣ የት አካባቢ እንደተወለደ ነው የሚጠየቀው ዛሬ። አብርሃም ግን ከአራቱም አቅጣጫ የመጣውን ለመቀበል ማዕዘናዊ የሆነ ወይም መስቀለኛ ቦታ ፈለገ ይላል። ከቃሉ ጋር ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። መስቀለኛ ቦታ ፈለገ። ከዛ ቤቱን ሰራ። ቤቱን ሲሰራ ታዲያ ቤቱን ሲሰራ ምንድን አደረገ? ቤቱን ሲሰራ አራት ደጃፍ አድርጎ ወይም አራት ደጃፍ ያላት ቤት ሰራ። ስንት በር አልኳችሁ? አራት። በምስራቅ አንድ በር አለ፣ በምዕራብ አንድ በር አለ፣ በሰሜን አንድ በር፣ በደቡብ አንድ በር አለ። ለምን መሰላችሁ? አያችሁ፣ ለሰዎቹ አስቦ ለእንግዶቹ አስቦ እኮ ነው። በምስራቅ የመጣው እንደገና በምዕራብ ከሚዞር ቀጥታ እንደመጣ በምስራቅ በኩል እንዲገባ ነው። በምዕራብ የመጣውም ደግሞ ወደ ዛኛው ከሚዞር በምዕራብ እንዲገባ ነው። ከዛ በኋላ ቤቱን ከሰራ በኋላ በምስራቅ የመጣው እንግዳ በምስራቅ ባለው በር ይገባል። በምዕራብ የመጣውም እንደዚሁ፣ በሰሜን የመጣውም እንደዚሁ፣ በደቡብ የመጣውም በየአቅጣጫው ይገባ ነበረ። የሚገርማችሁ የአብርሃም ደግነት ሳይሆን የአብርሃም ደግነት ብቻ ሳይሆን የሳራም ደግነት የሰማችሁ ነው እናቶች፣ የሳራ ደግነት እንግዶቹ ሲመጡ ተደስታ ስቃ ደስ ብሏት ነበር የምትቀበል። አንዳንዶች እናቶች፣ አንዳንዶች ነው ያልኳችሁ፣ አንዳንዶች እናቶች ባል እንግዳ ሲመጣ አራስ ነብር ትሆናላችሁ አይደል? እንደው ባይን አይገደልም እንጂ እንዴት አድርጋችሁ እንደምትገለምጡ እኮ ታውቃላችሁ። ሰው ባይን ሞት ይሆን እንዴት አድርጋችሁ ባላችሁ እንደምትገለምጡ። ሳራ ግን ደስተኛ ነበረች። አብርሃም እንግዳ ሲያመጣ በምስራቅም ሲገባ፣ በሰሜንም ሲገባ፣ በደቡብ ሲገባ ደስተኛ ነበረች። ደስተኛ መሆን ነው። እንደ ሳራ ልትሆኑ ይገባል እናቶች። አንዳንዶች ነው ያልኳቸው። በነገራችን ላይ ወንዶች ቢሆን አንዳንዶች ወንዶች ሀሳብ የሌለን ወንዶችም አለ። የሚያልቅ አይመስለንም አይደል? የሚያልቅ አይመስለንም። እንደው ሳንናገር ሳናስጠነቅቅ ይዘን እንመጣለን። አስሩን አምስቱ መናገር እንደውም ዛሬ እኮ ጊዜው ጥሩ ነው አይደለ? ስልክ አለ፣ እንግዳ ላመጣ ነው ተዘጋጁ ይባላል እኮ አይደል? እንደዛ ተብሎ ተሳስቦ ነው እንጂ ዝም ብሎ ወንዱ ያለ ሀሳብ፣ ሴቷም ደግሞ እንግዳ ሲመጣ ፊቷን ማጥቆር ከፊቱ ማነው ከፍትፍቱ ምንድን ነው የሚባለው? ፊቱ ነው ይባላል።
እናቶች አደራችሁ እንግዳ ሲመጣ እንደ ሳራ ሁኑ፣ ደስተኛ ሁናችሁ ቢያንስ እንኳን ያለችውን ቆሎም ይሁን ውሃም ይሁን እንደ ሳራ ደስተኛ ትሆኑ ይገባል። ሳራ ደስተኛ ነበረች እንግዳ ሲመጣ። አብርሃም በዚህ ይደሰት ነበረ። እንደውም ጌታዬ ነበር የምትለው። ማን ነበር የምትለው? ጌታዬ ነበር የምትለው። ጌታዬ ነበር የምትለው። ዛሬ እዚህ አይነት ባልና ሚስት አለ? አይ ያን ዘመን ይመልስልን። አሜን አትሉ? ታዲያ በዚህ ጊዜ አብርሃም እንግዳ እየተቀበለ ሲኖር ሰይጣን ቀናበት ይላል። ማን ቀናበት? ሰይጣን ቀናበት። ቅናት የማን ነው? ቅናት የማን ነው? የሰይጣን ነው። ስለዚህ ዛሬ በወንድሙ የሚቀና ካለ፣ በእህቱ የሚቀና ካለ፣ በጎረቤቱ የሚቀና ካለ፣ በአካባቢው የሚቀና ካለ የሰይጣን የግብር ልጅ ነው ማለት ነው። አንቅና በወንድማችን፣ በሚሰራው ስራ አንቅናበት። እንደሱ ሰርተን መለወጥ ነው ያለብን። በጎረቤታችን አንቅና። እንደሱ መልካም ስራ ለመስራት ወይም ደግሞ ወጥተን ወርደን ለማግኘት ነው መፈለግ ያለብን እንጂ መቅናት የለብንም። ቅናት የሰይጣን ስራ ስለሆነ፣ የማን ስራ ነው አልኳችሁ? የሰይጣን ስራ ስለሆነ ቀናበት። እንግዳ እየተቀበለ ከፈጣሪው ጋር የሚኖር ፈጣሪውን የሚያስደስት፣ ስለዚህ እኔ ከፈጣሪው ጋር ልለየው መለየት አለብኝ አለና ሰይጣን ቀናበት። ከዕለታት በአንድ ቀን ያደረገ መሰላችሁ? ሰይጣን መቼም ረቂቅ አካል ነው ያለው፣ ግዙፍ የሚጨብጥ አካል የለውም። ሰው መስሎ ከመንገድ ተቀመጠ ይላል። ምን መስሎ አልኳችሁ? ሰው መስሎ ከመንገድ ተቀመጠ። አስመሳይነት በእውነት ዛሬም ብዙ አስመሳዮች አሉ። ሳይጾሙ የጾሙ ይመስሉ፣ ሳይጸልዩ የጸለዩ ይመስሉ፣ ሳይሰጡ የሰጡ ይመስሉ፣ ሳይሰግዱ የሰገዱ ይመስሉ። ማስመሰል የሰይጣን ስራ ነው። የሰማችሁ ነው። ክርስቲያን እውነተኛ ነው መሆን ያለበት። ማስመሰል የሚጠቅም አይደለም። ሰይጣን ግን አስመሳይ ስለነበረ ሳይሆን መስሎ ታየ። መስሎ ታየና ከዕለታት በአንድ ቀን እንግዶቹ ሲመጡ ወዴት ሄዱ ነው አላቸው። ወደ አብርሃም ቤት። የሚገርማችሁ ያደረገው ደግሞ ምንድን ነው? ልብሱን ቀዶ፣ እንግዲህ ሰይጣን ልብስም የለውም፣ አካሉ ረቂቅ ነው፣ ደምም የለውም፣ አጥንትም የለውም። ነገር ግን ሰው መስሎ ደሙ የፈሰሰ መስሎ፣ ራሱ የተፈረከተ የተገመሰ መስሎ፣ ልብሱ የተቀደደ መስሎ ቆየና ወዴት ሄዱ ነው አላቸው። እኛም የምንሄደው ወደ አብርሃም ቤት ነው። ወደ አብርሃም ቤት አዎ። ምን ልታደርጉ? ስለሚያበላ ስለሚያጠጣ እንግዳ ስለሚቀበል ከእሱ ቤት ልናርፍ እንሄዳለን አሉት እንግዶቹ። ምን አለ መሰላችሁ? ምን አለ መሰላችሁ? የወትሮ አብርሃም የቀድሞ እኮ አብርሃም አይደለም። እኔ እበላለሁ እጠጣለሁ ብዬ ብሄድ ሰውነቴን በዱላ ደብድቦ ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ነው የመለሰኝ። ስለዚህ ተመለሱ አላቸው። ስም አጥፊ እየሰማችሁ ነው። ስም አጥፊ ዛሬ ስም አጥፊ የለም፣ ስም አጥፊ የለም። በተለይ በአሁኑ ዘመን ይህ ማህበራዊ ኑሮ የሚባለው በእውነት ያላደረገውን አደረገ፣ ያልሰረቀውን ሰረቀ፣ ያልቀማውን ቀማ። ኧረ እንደው ዛሬ ደግሞ ያልሞተውን ሰው ሞተ እየተባለ ደግሞ የሚለቀቅበት አላረተው ማህበራዊ በእውነት ይሄ ፌስቡክ የሚባለው ላወቀበት ሰው ይጠቅማል። ብዙዎቹ በማህበራዊ ሚዲያ እየሰበሰቡ ጉባኤ ቤትን እየረዱ ነው፣ ቤተክርስቲያን እየረዱ ነው፣ ገዳማትን እየረዱ ነው። አንዳንዶች ደግሞ ሰውና ሰውን ሲያጣሉ የሰውን ስም ሲያጠፉ ይውላሉ። እውነትን ነው ብላችሁ በአግባቡ እንጠቀምበት ይገባል። ስም የሚያጠፉ ዛሬም አሉ። አብርሃም ስሙን አጠፋው፣ ያልሰራውን ስራ ያላደረገውን ነገር አደረገ። ዛሬ ስም የሚያጠፉ ሰዎች እግዚአብሔር ልብ ይስጣቸው ለምንል እኛ ሌላ ነገር አይደለም፣ ልብ ይስጠን ለሁላችንም። ስሙን አጠፉት። ከዛ በኋላ እነዛ እንግዶች ተመለሱ። አሁንም በሁለተኛው ቀን ሌሎች እንግዶች መጡ፣ ተመለሱ። በሶስተኛው ቀን ሌሎች እንግዶች መጡ፣ ተመለሱ። ከዛ በኋላ አብርሃም ምን አደረገ መሰላችሁ? 3 ቀን እንግዳ ሳይመጣ ወይም እንግዳ ከቤት መጥቶ ሳይበላ እኔ አልበላም ብሎ 3 ቀን ጾሙን አደረ ይላል። ስንት ቀን አልኳችሁ? 3 ቀን ጾሙን አደረ። አይ ልዩነታችን እኮ በእውነት እኛ እንግዳ ሲመጣ ማዕዱን ብድግ ነው የምናደርገው። ኧረ መጣ ሰው መጣ በሩን ዝጋው የሚሉም አይጠፋም አንዳንድ። አብርሃም ግን እንግዳ ሳይመጣ ከቤቴ እንግዳ ሳይገባ አብሬ ሳልበላ ሳልጠጣ ብቻዬን አልበላም ብሎ 3 ቀን ጾሙን አደረ። እግዚአብሔር አምላክ አጋዕዝተ ዓለም ሥላሴ የውስጡን ቅንነት ተመለከቱለት። የሁላችንም ውስጣችን ችግራችን ተመልከቱለት፣ በእውነት ተመለከቱለት። ስለዚህ ለምን አብርሃም ይራባል? ለምን ይጠማል? ከቤቱ እንግባለት ብለው ሰዎች ቢቀሩበት አጋዕዝተ ዓለም ሥላሴ ወደ ቤቱ መጡለት ይላል። ወደ ሁላችን ቤት ይግቡልን። ከመጡለት በኋላ በአረጋውያን ወይም በሽማግሌ አምሳል እነሱም የመጡ ሽማግሌ መስለው ነው የመጡና እዛ ሲመጡ ሰይጣን ከሩቅ ሲያያቸው እነዚህ እንግዶች ደግሞ እስካሁን ሲመጡ የነበሩ ወጣቶችም ሽማግሌዎቹ ነበሩ። ዛሬዎች ደግሞ ሽማግሌዎች ናቸው። ስለዚህ እነዚህ ደግሞ መልሳቸዋለሁ ብሎ አሰበ። ማን? ሰይጣን ማለት ነው። ገና ከሩቅ ሲያቸው ቀረብ ሲሉ ሰይጣን ከሥላሴ ፊት መቅረብ አይችልምና እንደ ጢስ ተኖ በጉም በኖ ጠፋ ይላል። እግዚአብሔር አምላክ ኃይል አጋንንትን ያጥፋልን። ከጠፋ በኋላ አጋዕዝተ ዓለም ሥላሴ ሂደው ከአብርሃም በር ተቀመጡ፣ ከአብርሃም ደጅ ተቀመጡ። አብርሃም ደግሞ እንግዳ ካልመጣልኝ ብሎ ከበሩ ላይ ቆልምም ብሎ ተቀምጧል። አሁን ይመጣ ይሆን ነገ ይመጣ ይሆን እያለ ይጨነቅ ነበረ። ከዛ ቀና ሲል ሶስት ሰዎች ተቀምጠዋል። ገሐሡ አጋዕዝትየ ቤተ ገብርክሙ፣ ጌቶቼ ወደ ባሪያችሁ ወደ አገልጋያችሁ ቤት ግቡ አላቸው። አያችሁ አጠራሮት ጌቶቼ። አብርሃም እኮ በመንፈስ ቅዱስ፣ መንፈስ ቅዱስ ፊቱን ጸፍቶ አፍጦ ይላሉ ሊቃውንት ሲተረጉሙና በመንፈስ ቅዱስ አናግሮት ነው እንጂ ማን እንደሆነ እኮ አልተረዳም ነበረ። ግን ጌቶቼ አላያችሁ፣ ጌቶቼ ግቡ፣ ጌቶቼ ግቡ አላቸው። ከዛ በኋላ ምን አሉ? አይ ደክሞናል፣ አዝለህን ካልገባህ እኛ መግባት አንችልም፣ ደክሞናል አሉ። አጋዕዝተ ዓለም ሥላሴ ማለት ነው። እንደዛ ሲሉ እሺ አለ አብርሃም። ምን አለ? እሺ አለ። እሺ ልበል፣ ቤተክርስቲያን እሺ ልበል፣ አባቶቻችን እሺ እንበላቸው። አብርሃም እሺ አለ። ታዛዥ ስለነበር እንኳን ከቤት የመጣችሁልኝ እስካሁን እንግዳ አጥቼ ብጨነቅ የነበረ እንኳን መጣችሁልኝ እንጂ እሺ ብሎ ከዛ በኋላ አንዱን አዝሎ ሲገባ ሁለቱ ከቤት ገብተው ተገኙ። አንዱን አዝሎ ሲገባ ስንት አልኳችሁ? ሁለቱ ገብተው ተገኙ። ተደሰተ። ምንድን ነው ነገር? እስከ ዛሬ አይቼው የማላውቀው ነገር አንዱን አዝዬ የገባሁት ሁለቱ እንዴት ሊገቡ ቻሉ እያለ ሲያወጣ ሲያወርድ ታዲያ እግዚአብሔር አምላካችን ወይም አጋዕዝተ ዓለም ሥላሴ የአብርሃምን ደግነት አይተው ከቤቱ ገብተው ነበርና ይህ ነገርማ እግዚአብሔር አምላክ እኔን ጎብኝቶኛል ማለት ነው እያለ አብርሃም ያወጣ ያወርድ ነበር። ሊቃውንት ይህን ሲተረጉሙ ምን ይላሉ? ምን ይላሉ? ታዝሎ የገባው እግዚአብሔር ወልድ ነው ይላሉ። ማን ማን አልኳችሁ? እግዚአብሔር ወልድ ነው። ሳይታዘሉ ደግሞ ገብተው የተገኙት ደግሞ አብና መንፈስ ቅዱስ ናቸው። የአብርሃም ቤት ድንግል ማርያም ናት። የሰማችሁ ነው። የአብርሃም ቤት ድንግል ማርያም ናት። ሶስቱ ከአብርሃም ቤት መግባታቸው ጌታችን ኢየሱስ ክርስቶስ ከእመቤታችን በተወለደ ጊዜ አብም ወልድም መንፈስ ቅዱስም በማኅፀኑ አድረዋል። አብ ለማጽናት፣ መንፈስ ቅዱስ ለማንጻት፣ ወልድ ደግሞ በተለየ አካሉ ለተዋህዶ። እየሰማችሁ ነው። ማን ለማጽናት አልኳችሁ? አብ ለማጽናት፣ መንፈስ ቅዱስ ለማንጻት፣ ወልድ ደግሞ በተለየ አካሉ ለተዋህዶ በማኅፀኑ አድረዋል። ሶስቱ በአብርሃም ቤት እንዳደሩ አጋዕዝተ ዓለም ሥላሴ ወይም አብ ወልድ መንፈስ ቅዱስ በእመቤታችን ማኅፀን አድረዋል ይላሉ ሊቃውንቱ። እንደዚህ ሲባል ግን አብ ለማጽናት ሲባል በማጽናት ደረጃ አብ ብቻ ነው የሚያጸና አይደለም። ግብሩ የአብም የወልድም የመንፈስ ቅዱስም ማጽናቱ የሶስቱ ነው። ነገር ግን መጽሐፍ እየራሳቸው ሰጥቶ ስለሚናገር ነው። አነጻ ሲባል እዚህ ላይ ጥንቃቄ እናድርግ። መንፈስ ቅዱስ ለማንጻት ሲባል እመቤታችን ጥንተ አብሶ ኑሮባት ወይም ደግሞ እንደ ሌሎች ሴቶች ኑሮባት አይደለም። አነጻት ማለት ከሌሎች ሴቶች ለይቶ ለማክበር ለማለት ነው። የሰማችሁ ነው። አነጻት የሚለው ለእመቤታችን ሲነገር አነጻ የሚለው አከበረ ተብሎ ነው። ቅዱስ ያሬድም ተናግሯል አይደል? አንጽሖ ሥጋሃ ቀዲሶ ኪያሃ አይደል የሚለው? አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ። ያ ማለት ማለት ነው እመቤታችን ስጋዋን አንጽቶ ማለት ሳይሆን ሲተረጎም ጽታው አክብሮ ተብሎ የሚተረጎመው። ምክንያቱም አነጻ ብሎ በምስክር አከበረ ይላል። ወሰዐርኮ እምንጽሑ ይላል። ከክብሩ አዋረድከው ዲያብሎስን ማለት ነው። ወሰዐርኮ እምንጽሑ ከክብሩ አዋረድከው። ስለዚህ እመቤታችንን ለማንጻት ሲል ከሌሎች ሴቶች ለይቶ ለማክበር ነው እንጂ እመቤታችን ሰዎች እንደሚናገሩት ወይም አንዳንድ መናፍቃን እንደሚናገሩ ጥንተ አብሶ ኑሮባት ኃጢአት ኑሮባት አይደለም። አከበራት፣ ከሌሎች ሴቶች ለይቶ አከበረ ለማለት ነው። ከዛ በኋላ ከቤት ከገቡ በኋላ እየጨረስኩ ነው። ከቤት ከገቡ በኋላ ሳራን አብርሃም አንድ ነገር ተናገራት። ሳራ ሶስት እንግዶች መጥተውልናል። ለሶስቱ እንግዶች ደግሞ ለሶስቱ እንግዶች ሶስት መስፈሪያ ዱቄት አምጥተሽ አንድ ዳቦ ጋግረሽ አቅርቢ አላት። እሺ አለች። ፈቃደኛ ሆነች ሳራ። ከዛ በኋላ አዘጋጀች። እሱ ደግሞ ለወንዶች የሚያስፈልገው ወይም ወንዶች የሚያቀርቡትን ወይፈኑን አረደ፣ ወተቱን አቀረበ፣ እርጎውን አቀረበ። ከዛ በኋላ አቅርበው አጋዕዝተ ዓለም ሥላሴ ከአብርሃም ጋር ተቀምጠው በሉ ይላል። ምን አሉ? በሉ። ሊቃውንት ሲተረጉሙ አጋዕዝተ ዓለም ሥላሴ እዛን ጊዜ በሉ ማለት ግን እሳት ቅቤን በላ እንደማለት ነው። ምክንያቱም ቅቤ ከእሳት ሲቀርብ ይቀልጣል። የሰማችሁ ነው። ቅቤ ወደ እሳት ሲቀርብ ይቀልጣል። ሥላሴም አጋዕዝተ ዓለም ሥላሴም የዛን ጊዜ በሚበሉበት ጊዜ ለአብርሃም የበሉ ይመስሉታል። ነገር ግን ከእነሱ ከእጃቸው ብዙ ይቀልጥ ነበር እንጂ ከሆዳቸው ገባ። ምክንያቱም ስጋን ስላልተዋህዱ፣ ኋላ ወልድ ስጋን ተዋህዶ እንደኛ በልቷል፣ እንደኛ ጠጥቷል። የዛን ጊዜ ግን አጋዕዝተ ዓለም ሥላሴ ልክ እሳት ከማን ነው ቅቤ ከእሳት ሲቀር እንደሚቀልጥ ሁሉ በሉ ተመገቡ ይባል የዛን አይነት ነው። ከበሉ በኋላ ከዛ እንግዲህ ያለ አይደል ዛሬ ሰው በልቶ ይመርቃል አይደለ? የተጀመረው እኮ የዛ ጊዜ ነው። ሰው በልቶ የዛሬ ዓመት ያድርስልን፣ ከርሞ ጊዜ ያድርስልን ብሎ ይመርቃል። አጋዕዝተ ዓለም ሥላሴ ሲመርቁት አብርሃምን ምን አሉ? የዛሬ ዓመት ወደ አንተ ቤት እንመጣለን ወይም ደግሞ ወደ አንተ ቤት እመጣለሁ፣ ሳራም ልጅ ትወልዳለች። አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት ወደ ቤትህ እመጣለሁ። ያ ማነው ተናጋሪው? አካላዊ ቃል ወልድ ነው። አመ ከመ ዮም በሁለቱም ንባቡ አለ ሊቃውንቱ። አመ ከመ ዮም ይላል። አመ ከመ ዮም፣ አመ ከመ ዮም ካለ እንደ ዛሬ የዛሬ ዓመት፣ አመ ከመ ዮም ካለ ከተናበበ ደግሞ እንደ ዛሬ በተመለስኩ ጊዜ ሲናበብ ጊዜ ተብሎ የሚተረጎመው፣ አመ ካለ ደግሞ ዓመት ተብሎ የሚተረጎመው እና የዛሬ ዓመት እንደ ዛሬው እመጣለሁ ብሎ ተናገረ። ሳራ የዛ ጊዜ ሳቀች ይላል። ምን አለች? ሳቀች። ለምን መሰላችሁ ሳቀች? ሁለት ነገር ነው ያሳቃት። አንደኛ ደስታ ነው። ሁለተኛ ደግሞ ካረጀው በኋላ እንደው አሁን ትወልጃለሽ ይሉኛል። ምክንያቱም እሷ የዛ ጊዜ የ90 ዓመት ባልቴት ናት። አብርሃም የ100 ዓመት ነው። እና ካረጀ በኋላ ትወልጃለሽ ይላሉ። እንዴት ነው ዛሬ ደግሞ ሰምቼውም አላውቅም ብላ ሳቀች። የመጀመሪያው ግን ያሳቀባት ምክንያት ደስታዋ ነው። ምክንያቱም አንቺ አርጅተሻል፣ ከዚህ በኋላ መውለድ አትችይም እያሉ ይሰድቧት ነበር። መቼም እህቶች እድሜያችሁ ይግባ ሲባል አትወድም ማለት ነው። ታዝን ነበር፣ ታለቅስ ነበር። እንደው ሳልወልድ እያልክ ታዝን ነበርና የዛሬ ዓመት ሳራ ትወልዳለች ሲሏት ሥላሴ ሳቀች። ምንት አስሐቃ ለሳራ? ሥላሴ ሳራን ምን አሳቃት አሉ። ምን አሳቃት አሉ። ይስሐቁ አጋእዝትየ፣ ጌቶቼ አልሳቁም፣ ስቀሻል እንጂ አልሳቁም። ከዛ በኋላ አንቺ ዛሬ ስለሳቅሽ የሚወለደውም ልጅ ይስሐቅ ይባላል፣ ስሙ ይስሐቅ ይባላል አሉ። በዛ የተነሳ ልጁ ስሙ ይስሐቅ ተባለ። የዛሬ ዓመት፣ ይሄ ራሱ ሁለት አይነት ምስጢር ነው ያለው። የዛሬ ዓመት እመጣለሁ ማለት የዛሬ ዓመት በሌሊት እጎበኛለሁ፣ ሚስትህ ልጅ ታገኛለች፣ ትወልዳለህ ማለቱ ነበር። ነገር ግን አመ ያለው በትርጉም ሲካሄድ ደግሞ አመ ያለው 1000 ነው። ከመ ዮም ያለው 2000 ነው። ከአብርሃም ጌታ እስከሚወለድ ድረስ፣ ከአብርሃም ዘር ጌታ እስከሚወለድ ድረስ 2000 ዘመን ነው። የዛሬ 2000 ዘመን ከአንተ ወገን ከአንተ ዘር እወለዳለሁ ሲለው ነበር። የሰማችሁ ነው። የዛሬ ዓመት በሌሊት እጎበኛለሁ፣ ሚስትህ ሳራ ትወልዳለች፣ ልጅን ታገኛለች ሲለው ነው። የዛሬ 2000 ዘመን ደግሞ ከአንተ ነገድ፣ ከአንተ ዘር፣ ከአንተ ወገን እወለድልሃለሁ ሲለው ነበረ። ከዛ በኋላ አብርሃም ይህን ተቀበለ። ፈጣሪውን ሲያገለግል ሲያገለግል ከዛ ማዕዱን ከተመገቡ በኋላ ስብሐት የሚል ማን ስብሐት ይበል ሲባል የሚገርማችሁ የተበላው ወይፈኑ ተነስቶ ስብሐት አለ ይላል። ምን አለ? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ አመሰገነ። አያችሁ፣ አደራችሁን ከአብርሃም በሬ ከአብርሃም ወይፈን እንዳናንስ። ዛሬ አሁን ማዕድ በልተን እናመሰግናለን፣ ስብሐት እንላለን፣ አቡነ ዘበሰማያት እንደግማለን። ባርከን አንበላ፣ ስንጨርስም አመስግነን አናነሳ። አንዳንዶቹ የበሉበት ጠቅጥቀው ረግጠው የሚሄዱ አሉ። የአብርሃም ወይፈን እንኳን አመሰገነ እኮ በእውነት። ይህ ምንድን ነው? ለእኛ ትምህርት እንዲሆነን ነው። እኛ ፈጣሪያችን እንድናመሰግነው፣ በልተን እንድናመሰግነው ነው። ለእኛ አርአያ ለመሆን፣ ለእኛ አብነት ለመሆን ነው። ስለዚህ በማዕድ ጊዜ መጀመሪያ ስመ እግዚአብሔር ተጠርቶ፣ እንደውም ምን ይላል መሰላችሁ መጽሐፍ ፍትሐ ነገሥት ላይ አቡነ ዘበሰማያት ይደግማል። ካህን ካለ ካህን ባርኮ ይሰጣል። ካህን ከሌለ ደግሞ ዲያቆኑ ባርኮ ይስጥ ይላል። ዲያቆን ከሌለ ግን ሕዝቡ ብቻ ከሆኑ አንዱ ለአንዱ ባርኮ መስጠት አይቻልም ነው የሚለው። እንደው በእድገታችን አባታችን ለእናታችን ባርኮ ይሰጥ ነበር አይደለም? ፍትሐ ነገሥቱ ግን እንደዛ እንትን አይልም። ካህን ካለ ካህኑ ባርኮ ይስጥ፣ ካህን ከሌለ ዲያቆኑ ባርኮ ይስጣቸው። ምዕመናን ብቻ ከሆኑ ግን አቡነ ዘበሰማያት ደግሞ ስመ እግዚአብሔር ጠርተው ይብሉ ነው የሚለው። የሰማችሁ ነው። ስለዚህ አቡነ ዘበሰማያትን ስመ እግዚአብሔርን ጠርተን ልንበላ በመጨረሻ ፈጣሪያችን እናመሰግን ይገባል። ከዛ በኋላ ተነስቶ ስብሐት አለ። እንደተባለውም በዓመቱ ወይም ደግሞ አብርሃም ወዲያው መስከረም ላይ ጸነሰች፣ ሰኔ ላይ ይስሐቅ ተወለደ። አሁን የይስሐቅን ታሪክ እንዳንተርክ ጊዜ የለንም። አብርሃም እንደዚህ እያለ ፈጣሪውን ሲያገለግል ሲያገለግል በዛሬው ዕለት ሩጫውን ጨረሰ ይላል። ምኑን ጨረሰ? ሩጫውን ጨረሰ። በድሬሊ እንደውም አንድ ደስ የሚለው ቃል ለአብርሃም ይመቸው፣ ሃይማኖቴን ያቀብኩ፣ ሃይማኖቴን ጠብቄአለሁ፣ በእግሬን ፈጸምኩ፣ ሩጫዬን ጨርሻለሁ። እንከሰ ጽንዑ ሊተ አክሊለ ጽድቅ ዘያስትየኒ እግዚአብሔር መኮንነ ጽድቅ። እንግዲህ ወዲህ እውነተኛ ፈራጅ እግዚአብሔር የሚሰጠኝ የጽድቅ አክሊል ይጠብቀኛል። ለሁላችንም የጽድቅ አክሊል ይጠብቀን፣ ዋጋችን ይስጠን። እንግዲህ እኔ ትምህርቴን እዚህ ላይ ጨርሳለሁ። ሰላም ሀገራችን ሰላም አድርጎ ከርሞ ጊዜ ደግሞ እንደዚህ ለመማር፣ ለማስቀደስ፣ ለመቁረብ ያብቃን። ለሀገራችን እንጸልይ። በእውነት ያለንበት አሁን ትናንትና አይተናል አይደል? አይተናል ትናንትና የነበረውን ነገር። እውነቴን ነው። በጣም ጨካኞች ሆነናል እኮ። የ2 ዓመት ሕፃን፣ የ2 ዓመት ልጅ እንደዛ አድርጎ መግደል። እኔ ከገዳዮች ጨካኝ ደግሞ አሁን ያሉት ደግሞ በየአካባቢ ያሉ ባለስልጣን ምን ማለት ነው? እንንገራቸው። በእውነት ሬሳ ይዞ ነው የወጣ፣ ለማልቀስ ነው የወጣ። የሚያለቅስን ሕዝብ ይህን ያህል ጥይት መተኮስ ምን ማለት ነው? መሳሪያ ያዘ፣ ሌላ ነገር ያዘ። የያዘ እኮ አስከሬን ነው። የያዘ እኮ የ2 ዓመት ሕፃን አስከሬን ነው። በእውነት ኧረ ተው አንጨካከን። በእውነት በእያንዳንዳችን በር ነገ ያንኳኳል። ምናልባት ትናንትና አይታችኋል፣ ያሉ ልጅ እንደዛ ሆናለች። ነገ የሁላችን ልጆች የት እንደሚደርስ አናውቅም። ልናዝን ይገባል፣ ልንተሳሰብ ይገባል፣ ልንደጋገፍ ይገባል። ባለስልጣኖችም ልብ ይስጥልን፣ የመከረን ያስተማረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።